በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል መታሰቢያ ስነ ስርዓት ምክንያት በማድረግ ይህን ዝግጅት እየተከታተላችሁ በየቤታችሁ የምትገኙ ሁላችሁም ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በክርስትናችን ውስጥ ከፍተኛ ትርጉም ካላቸው፣ ብዙም ትምህርት ይዘው ከሚገኙ የጌታችን የኢየሱስ ክርስቶስ ከምናስባቸው ታሪኮች መካከል የመጀመሪያ የሆነውን የልደት ታሪክን መነሻ በማድረግ እንግዲህ ዛሬ የእግዚአብሔርን ሐሳብ እንካፈላለን። የሚያስተምረን እግዚአብሔር ነው። ሁላችንም በያለንበት ስፍራ ከእግዚአብሔር ለመስማት፣ የእግዚአብሔርን ቃል ለመካፈል፣ እግዚአብሔርን እንደሚሰማ ሰው ሆነን እንድንቀመጥ በእግዚአብሔር ፍቅር እጋብዛችኋለሁ። ዛሬ በሕይወታችን ውስጥ ካስተዋልናቸው፣ እግዚአብሔር ከገለጠልን ትልቅ መገለጥ መካከል አንዱ የሆነውንና ብዙ እግዚአብሔርን የምናመሰግንበት፣ ለእግዚአብሔር ብዙ ምስጋና የምናመጣበት ምክንያት የሆነውን የጌታችን የኢየሱስ ክርስቶስን በዚህ ዓለም መምጣት፣ ከድንግል ማርያም መወለድ፣ የዚህን ደግሞ መንፈሳዊ ትርጉም ለእኛም ለአማኞች፣ ዛሬም ደግሞ በዚህ አጋጣሚ ይሄንን መልእክት ለምትሰሙ ሁሉ ያለውን መንፈሳዊ ትርጉም እንድትካፈሉ፣ እንግዲህ በዚህ ሁኔታ እንድትቀመጡ በእግዚአብሔር ፍቅር እንደገና እጋብዛችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። መንፈስ ቅዱስ ሁላችንንም ያስተምረናል። ዛሬ ይሄንን ዝግጅት የሚከታተል ሁሉ እግዚአብሔር ለሱ የሚሆን መልእክት፣ ለእርሱ የሚሆን ቃል፣ ለእርሱ የሚሆን ሐሳብ ስላለው ሁላችንም እንዲህ ባለ መንገድ እንድንቀመጥ ጌታ መንፈስ ቅዱስ ሁላችንንም ይርዳን። የምንነጋገርበት መነሻ የምናደርገው የመጽሐፍ ቅዱስን ንባብ የምናነሳው ከማቴዎስ ወንጌል ምዕራፍ 1 ቁጥር 17 ጀምሮ ያለውን ክፍል እስከ ማቴዎስ ወንጌል ምዕራፍ 2 ቁጥር 12 ድረስ ያለውን በማንበብ እንጀምራለን። መጽሐፍ ቅዱሳችሁን በማቴዎስ ወንጌል ላይ አድርጋችሁ እንግዲህ የመጀመሪያው ምዕራፍ ላይ ነው። አዲስ ኪዳን ማቴዎስ ወንጌል የመጀመሪያው ምዕራፍ ቁጥር 18 ጀምሮ ያለውን እናነባለን። እንደዚህ ይላል። የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ኢየሱስም ምዕራፍ 2 ቁጥር 1 ጀምሮ ያለውን ቀጥያለሁ የማቴዎስ ወንጌል። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆች የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ የእግዚአብሔር ቃል ነው። አሁን ከቅዱስ መጽሐፍ ላይ ያነበብኩት። እንግዲህ ዛሬ በሚኖረን ቆይታ የኢየሱስ ክርስቶስ ልደት እንዲህ ነበር በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። ይኸውም የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የሚገኘው ቃል ነው። የኢየሱስ ክርስቶስ ልደት እንዲህ ነበር። ይሄንን ሰሞን ወይንም የጌታችን የኢየሱስ ክርስቶስን የልደት በዓል በልዩ ልዩ ሁኔታ ከዚህ ቀደም ሰምተን እናቅ ይሆናል። ብዙ ጊዜም እናውቃለን። የጌታ ኢየሱስ ክርስቶስ ልደት በሚል ዛሬ ሚዲያዎች ሁሉ ይሄንን ነገር ምክንያት በማድረግ ልዩ ልዩ ዝግጅቶች አሏቸው። ሰዎች በቤታቸው ይሄንን በዓል ለማክበር ደፋ ቀና ይላሉ። በመብላት፣ በመጠጣት፣ ከቤተ ዘመድ ጋር በመገናኘት ብዙ ሰዎች ግንኙነት ያደርጋሉ። ይልቁኑ የገናን በዓል ደግሞ እንዲሁ ከስጦታ መሰጣጠት ጋር በማያያዝ ብዙ ሰው ይሄንን ታሪክ ያውቃል። የኢየሱስ ክርስቶስ በዚህ ዓለም መወለድ ዜና ለዚህ ዓለም እንግዳ አይደለም። የተሰማ የሚታወቅ ትልቅ ርዕስ ነው። በተለይ በዘመን አቆጣጠራችን ውስጥ ዘመን ለሁለት ተከፍሎ ከጌታችን ከኢየሱስ ክርስቶስ ልደት ወዲህና ከጌታችን ከኢየሱስ ክርስቶስ ልደት በፊት ያለው ዘመን እንዲህ ባለ ሁኔታ ስለተከፈለ ሰው የኢየሱስ ክርስቶስ ልደት የሚለውን ዜና ያውቃል፣ ይሰማል። ነገር ግን ዛሬ ልደቱ እንዲህ ነበር ብሎ መጽሐፍ ባስቀመጠው መንገድ የእግዚአብሔርን ሐሳብ እንካፈላለን። በእርግጥ በእውነት ክርስቲያን ለሆንን እግዚአብሔር በገለጠው መንገድ ይሄንን እውነት ተቀብለን እግዚአብሔርን በዚህ ዓለም የምናከብር ክርስቲያኖች የምንባል ሁላችንም በተለየ መንገድ የምናከብረው ቀን እንዲኖረን የእግዚአብሔር ቃል አይፈቅድልንም። እንዲህ ባለ መንገድ ቀናትን እንድናከብር፣ ቀናትን ምክንያት በማድረግ ደስ እንድንሰኝ፣ በዓል እንድናደርግ የሚል ከቅዱስ መጽሐፍ አናገኝም በሐዲስ ኪዳን። የዚህ ምክንያቱ ደግሞ በተለይ አሁን ለኛ በየቀኑ የምናከብረው በዓላችን፣ በየቀኑ ደስ የምንሰኝበት ትፍስሕታችን፣ ሐሴት የምናደርግበት በልባችን ላይ ያለው የአማኞች ደስታ ራሱ ጌታችን ኢየሱስ ክርስቶስ ከመሆኑ የተነሳ ለይተን የምናከብረው ቀን የለም። በሁሉም ዘመናችን፣ በሁሉም ቀኖቻችን፣ በሁሉም ሳምንቶቻችን በምናደርጋቸው ነገሮች ሁሉ እግዚአብሔርን ለማክበር ነው የዳን ነው እንጂ በተለየ የሚከበር አለመኖሩን ልብ ልንል ያስፈልጋል። አንዳንድ እውነት ግን በተለየ ሁኔታ እንድንሰማው እግዚአብሔር እድል ይሰጠናል። ዛሬም የኢየሱስ ክርስቶስን ልደት እንዲህ ነበር ብለን እንድናነሳ እግዚአብሔር እድል ሰጥቶናል ማለት ነው።
ዛሬ ወደኛ የሚመጣውን የእግዚአብሔርን ድምፅ በማስተዋል ከእግዚአብሔር ሐሳብ ጋር እንድንስማማ፣ እግዚአብሔርን ይበልጥ እንድናከብረው፣ ለኛ ያለውን ሐሳብ በመረዳት ከእርሱ ጋር ያለንን ግንኙነት እንድናሳድግ በጣም ይሄ የተለየ አጋጣሚ ነው። በነገሩም ሁልጊዜ ስለምንደነቅ እንኳን ይህንን አጋጣሚ አግኝተን አይደለም፣ ሁልጊዜም የእርሱ ወደኛ ዓለም መምጣት፣ ሰው መሆን፣ እኛን ለማዳን መገለጥ የሁልጊዜ የምስራች፣ የሁልጊዜ ስብከት፣ የሁልጊዜ አዲስ ጉዳይ ስለሆነ ዛሬ ደግሞ ይሄን አጋጣሚ በማድረግ እንዲሁ የልደቱን ዜና እንካፈላለን። በተለይ በሚኖሩን ጥቂት ደቂቃዎች ውስጥ ሶስት ዋና ዋና ነገሮችን አንስተን ለመነጋገር እንሞክራለን። የጌታችን የኢየሱስ ክርስቶስን ልደት በተመለከተ መጽሐፍ እንደሚናገር የእርሱ ወደዚህ ዓለም መምጣት፣ ከቅድስት ድንግል መወለድ ምንድነው የሚነግረን ታሪክ? ሁላችን ልናስተውለው የሚገባ እውነት ይሄ ነው። እንግዲህ የመጀመሪያው በዚህ ክፍል ላይ የምናገኘው እግዚአብሔር ከኛ ጋር ነው የሚል ታሪክ ነው። የጌታችን የኢየሱስ ክርስቶስ መወለድ እግዚአብሔር ከኛ ጋር ነው የሚል ታሪክ ይነግረናል። ሁላችንም እንደምናውቀው እኛ ወደ እግዚአብሔር መውጣት ስላልቻልን፣ እኛ ወደ እግዚአብሔር መቅረብ ስላልቻልን፣ እኛ ከእግዚአብሔር ጋር ህብረት ማድረግ ስላልቻልን፣ እኛ ከእግዚአብሔር ጋር መቆየት ስላልቻልን እግዚአብሔር ከኛ ጋር ሊሆን ወረደ። ይሄንን ይነግረናል የኢየሱስ ክርስቶስ የልደት ታሪክ። ይሄ በጣም አስደናቂ ነው። ይሄንን መልእክት የምትሰሙ ሁላችሁ የኢየሱስ ክርስቶስን መወለድ በዓል አድርጎ ማክበር፣ መብላት፣ መጠጣት፣ መጠያየቅ፣ ከዘመድ አዝማድ ጋር መገናኘት እሱ ዋና ነገር አይደለም። በዚህ አጋጣሚ እንደ ወንጌል ቃል የምስራች ብለን የምንነግራችሁ የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ የሚለን መጽሐፍ እግዚአብሔር ከኛ ጋራ የሆነበት ታሪክ ነው። እግዚአብሔር ወደኛ የወረደበት ታሪክ ነው። እግዚአብሔር ከኛ ጋራ ለመሆን የመጣበት ታሪክ ነው። ይሄ በጣም ያስደንቃል። ምክንያቱም በጣም ብዙ ዘመናት፣ ብዙ ሺህ ዓመታት እግዚአብሔር እኛ ከእርሱ ጋር እንድንሆን በብዙ አይነት መንገድ ሞክሯል፣ ፈልጓል። ግን ሰው ከእግዚአብሔር ጋር መሆን አልቻለም። ሰው ወደ እግዚአብሔር መቅረብ አልቻለም። ሰው ወደ እግዚአብሔር መውጣት አልቻለም። ሰው እግዚአብሔር ወደሚገኝበት ከፍታ መውጣት ስላልቻለ እግዚአብሔር ራሱ ወደኛ ሁኔታ፣ ወደ ዝቅታችን፣ ወዳለንበት ዓለም፣ ወደ እያንዳንዳችን እግዚአብሔር ወረደ፣ መውጣት ስላልቻለ። ይሄንን የሚናገር ታሪክ ነው የጌታችን የኢየሱስ ክርስቶስ የልደት ታሪክ። ወንጌላዊው ማቴዎስ ወንጌሉን ሲጽፍ ይሄንን በማስተዋወቅ ይጀምራል። አማኑኤል የሚለውን እግዚአብሔር ከኛ ጋር ሆነ የሚለውን የምስራች እየነገረን ይጀምራል። በመወለዱ፣ ሰው በመሆኑ፣ ወደዚህ ዓለም በመምጣቱ ይሄንን እየነገረን ይጀምራል። የሚዘጋውም የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ጌታችን ኢየሱስ በዚህ ዓለም 33 ዓመታት ያክል ከቆየ በኋላ የማዳን ስራውን ፈጽሞ ወደ ቀደመ ክብሩ ወደ አባቱ ሲያርግ በዚህ ዓለም ላሉ ወገኖቹ እንደዚህ ብሏቸዋል። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል። እንግዲህ የማቴዎስ ወንጌል እግዚአብሔር ከኛ ጋር ነው የሚል መልእክት ያለው ወንጌል ነው። የጌታችን የኢየሱስ ክርስቶስ ልደት ይሄንን የምናወራበት፣ የምንነጋገርበት፣ የምናስብበት፣ በጣም የምንደነቅበት ቁልፍ ታሪክ ነው ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ሆኗል። ሁላችን እንደምናስተውለው እንደምናውቀው እኛ ከእግዚአብሔር ጋር እንዳንሆን፣ እግዚአብሔር ከኛ ጋር እንዳይሆን የከለከለን፣ የለያየን፣ ወደ እግዚአብሔር እንዳንቀርብ ያደረገን ዋና ነገር ነበር። በመጽሐፍ ቅዱስ በሁላችንም ሕይወት እንደምናውቀው ይሄ ዋና ነገር ኃጢአት ይባላል። ምክንያቱም በዚሁ ባነበብነው የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር ብለን በጀመርነው ክፍል ውስጥ መልአኩ ለዮሴፍ ተገልጦ እንዲህ ብሎታል። ስሙን ኢየሱስ ትለዋለህ፣ ምክንያቱ ደግሞ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና። እኛን ከእግዚአብሔር ጋር እንዳንገናኝ ያደረገው ዋና ምክንያት ኃጢአት ነው። ኃጢአት ሰውና እግዚአብሔር እንዳይገናኙ የሚያደርግ፣ እኛ ከእግዚአብሔር ጋር እንድንለያይ ያደረገ በሰው ሕይወት ውስጥ የተከሰተ በሽታ ነው ኃጢአት። ኃጢአት ደዌ ነው፣ ነፍስን ይገድላል። ወደ እግዚአብሔር እንዳንቀርብ ያደረገን ዋና ነገር ኃጢአት ነው። የመጀመሪያው ሰው አዳም በሰራው ኃጢአት ምክንያት ደግሞ ትውልድ ሁሉ በአጠቃላይ እንዲህ ባለው ሁኔታ የኃጢአት በሽተኛ ሆኖ ነበር። በኃጢአት ደዌ ተይዞ ነበር። ስለዚህ ሰው ከእግዚአብሔር ጋር መገናኘት አይችልም ነበር። ወደ እግዚአብሔር መቅረብ አይችልም ነበር። እግዚአብሔርም ደግሞ ከሰው ጋር ለመሆን ቢፈልግ፣ ከሰው ጋር ህብረት ለማድረግ ቢሻ፣ ሰውን ወደ ራሱ ለማቅረብ እግዚአብሔር ከጥንት ጀምሮ ፍላጎት ቢኖረውም ኃጢአት ግን በሰውና በእግዚአብሔር መካከል ለይቶ ቆይቷል። እንግዲህ የኃጢአት መድኃኒት ነው የተወለደው ማለት ነው። ሕዝቡን ሁሉ ከኃጢአታቸው የሚያድናቸው መድኃኒት ነው በቤተልሔም የተወለደው። ይሄ ዛሬ የጌታችን የኢየሱስ ክርስቶስ ልደት ብለን የምናስበው ብዙ ሰው ከነ ኃጢአቱ፣ ብዙ ሰው ከነ ርኩሰቱ፣ ብዙ ሰው ደግሞ በአመፃ ጭራሽ በዘፈን በልዩ ልዩ ምድራዊ ነገር በኃጢአት መንገድ ኢየሱስ ክርስቶስ ተወለደ ብሎ ያከብራል። ኢየሱስ ክርስቶስ ተወለደ ብሎ በምድራዊ ደስታ፣ በስካር፣ በዘፈን፣ በዝሙት፣ በርኩሰት ይሄንን በዓል ለማክበር ይሞክራል። ይሄ ምን ያክል ጨለማ ውስጥ ህዝብ ወድቆ እንዳለ፣ ብዙ ሰው በዚህ ተጎድቶ እንዳለ እናስተውላለን። ይሄን መልእክት የምትከታተሉ ሁላችሁ ዛሬ በዚህ አጋጣሚ የጌታችን የኢየሱስ ክርስቶስን ልደት ምንነት ለመስማት እግዚአብሔር እድል የሰጣችሁ ሁላችሁም ጌታችን ኢየሱስ ክርስቶስ ተወለደ ማለት እግዚአብሔር ከኛ ጋር ሆነ የሚባልበትን ታሪክ እየሰማችሁ ነው ያላችሁት። እግዚአብሔር ከኛ ጋር መሆን ይፈልጋል። እግዚአብሔር ከኛ ጋር ሆኗል። ይኸውም ደግሞ በጌታችን በኢየሱስ ክርስቶስ ሰው መሆን መወለድ ተፈጽሟል ማለት ነው። እርሱ ወደኛ ሲመጣ፣ እርሱ ወደዚህ ዓለም ሊያድነን ሲመጣ፣ በዚህ ዓለም ሲገለጥ ለኛ የሚገባን እውነት መጽሐፍ እንደሚናገረው እግዚአብሔር ከኛ ጋር ሆነ የሚል ነው። ይሄም ደግሞ እኛ ወደ እግዚአብሔር መውጣት ስላልቻልን፣ እኛ ከእግዚአብሔር ጋር መሆን ስላልቻልን እግዚአብሔር ከኛ ጋር ሊሆን ወደኛ ወርዷል። ይሄ አስደናቂው የዚህ በዓል እውነት ነው። በዚህ ጊዜ መስማት ያለብን እውነት ነው። እግዚአብሔር ከኛ ጋር ሆኗል። እግዚአብሔር ከእርሱ ጋር እንዳንሆን የከለከለንን ኃጢአት፣ ከእርሱ ጋር እንዳንሆን የከለከለንን ዘላለማዊ ሞት፣ ከእርሱ ጋር እንዳንሆን የከለከለንን የጨለማን ስልጣን በልጁ በኢየሱስ ክርስቶስ በማፍረሱ ምክንያት፣ ሞትን በመግደሉ ምክንያት፣ ኃጢአታችንን በማስወገዱ ምክንያት አሁን እግዚአብሔር ከኛ ጋር መሆኑ በክርስቶስ ኢየሱስ ተረጋግጧል። የምስራች ለሁላችን የሚሆን የምስራች ይሄ ነው። እግዚአብሔር ከኛ ጋር ሆኗል። ማንም ይሄን የተወለደውን መድኃኒት፣ ማንም ወደዚህ ዓለም የመጣውን ይሄንን መድኃኒት ቢቀበል፣ ቢያምን፣ ሕይወቱን ቢሰጠው፣ ወደ ሕይወቱ እንዲገባ ቢፈቅድለት፣ ስለ እርሱ ኃጢአት ወደዚህ ዓለም እንደመጣ ቢቀበል ቢያምን እግዚአብሔር አሁን ከእርሱ ጋር ይሆናል። ምክንያቱም እግዚአብሔር ከኛ ጋር መሆኑን በክርስቶስ ኢየሱስ አረጋግጧል። አማኑኤል ተብሏል። አሁን ሰው ከእግዚአብሔር ጋር ላይለያይ፣ ሰውና እግዚአብሔር ላይለያዩ በክርስቶስ ኢየሱስ ይሄ ታላቅ ስራ ለሰው ልጆች ተሰርቷል። እግዚአብሔር በክርስቶስ ወደኛ መጣ። እግዚአብሔር በክርስቶስ ወደኛ ወረደ። እግዚአብሔር በክርስቶስ ከኛ ጋር ሆነ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ክብር ለስሙ ይሁን። ይሄ ትልቅ የምስራች ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄን መልእክት የምትሰሙ ሁላችሁ ዛሬ በልዩ ልዩ አይነት ቦታ በኃጢአት ማን ያድነኛል በሚል ጩኸት፣ ልዩ ልዩ አይነት መድኃኒት በመፈለግ እና በዚህም ምክንያት በመንከራተት የተደከማችሁ፣ የሰለቻችሁ፣ ማን ያድነኛል በሚል ውስጥ ያላችሁ እነሆ መድኃኒት ተወልዷል። እርሱም ጌታችን ኢየሱስ ክርስቶስ ነው። በቤተልሔም በከብቶች በረት ውስጥ የተወለደው ከሰማይ የመጣው የእግዚአብሔር ልጅ የሆነው እርሱ እኛን ከእርሱ ጋር ሊያደርግ፣ እኛን ከእግዚአብሔር ጋር ሊያስታርቅ በመካከል ገብቷል። ወደኛ ሁኔታ ወርዷል። ወዳለንበት ዝቅታ መጥቷል። ወደዚህ ዓለም ገብቷል። ይሄ ታላቅ የምስራች ነው። ዛሬ ከእግዚአብሔር ጋር ለመሆን፣ ወደ እግዚአብሔር ለመምጣት፣ ከእግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ጋር ህብረት ለማድረግ ሌላ አማራጭ መንገድ የለም። እግዚአብሔር ከኛ ጋር የሆነበት መንገድ እሱ እኛን ከእግዚአብሔር ጋር አድርጎናል። ክብር ለእግዚአብሔር ይሁን። እርሱም የኢየሱስ ክርስቶስ መወለድ ነው። ይሄ የልደት ታሪክ እንዲህ ነው የሚለን፣ እግዚአብሔር ወደኛ ወርዷል፣ እኛ ወደ እግዚአብሔር መሄድ ስለማንችል ይለናል። ይሄ የልደት ታሪክ እንድናስተውል፣ ይሄ በጣም ትልቅ ነገር ነው። ለአማኞችም ዛሬ ትልቅ የልብ ድፍረት የሚሰጠን ወደ እግዚአብሔር ለመግባት፣ እግዚአብሔርን አባ አባት ብሎ ለመጥራት፣ ከእግዚአብሔር ጋር ህብረት ለማድረግ፣ ከእርሱ ጋር አብሮ ለመኖር ያለን ታላቅ ድፍረት ይሄ ነው፣ እግዚአብሔር ከኛ ጋር መሆኑ። ለኛ የበራልን ይሄ ብርሃን ዛሬም በልባችሁ እንዲበራ ይሄን ቃል እንነግራችኋለን የምስራች ብለን። እግዚአብሔር ከኛ ጋር ሆኗል። የልደት ታሪክ የሚነግረን እውነት ይሄንን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ተመሳሳይ ነገር እናገኛለን። ቃል ስጋ ሆነ ይላል። ቃል ስጋ በመሆኑ ምክንያት በሰውና በእግዚአብሔር መካከል ያለው እርቅ በክርስቶስ መፈጸሙን መስቀል ላይ ይሄ ሁኔታ ይሄ እውነት ከመገለጡ አስቀድሞ በጌታችን በኢየሱስ ክርስቶስ ሰው መሆን ውስጥ እናስተውላለን፣ እናየዋለን። እግዚአብሔር ሰውን ከራሱ ጋር አደረገ። እግዚአብሔር ሰውን ወደ እርሱ አቀረበ። ክርስቶስ ይሄንን መወለዱ ይሄንን እውነት ያበስርልናል። የልደት ታሪክ ይሄንን እውነት ይናገራል፣ ይመሰክራል። ተመልከቱ፣ አዳም በተፈጠረ ጊዜ መጽሐፍ ቅዱሳችንን እንደምናነበው በገነት ነበር እና በዚያ በገነት በከፍተኛ ደስታ ውስጥ ይኖር ነበር። ከእግዚአብሔር ጋር ነበር። ኃጢአት በዚያ አልነበረም፣ ሞት አልነበረም፣ ድካም አልነበረም፣ ጉስቁልና አልነበረም፣ በሽታ አልነበረም። በዚያ እጅግ እግዚአብሔር ባዘጋጀለት የከፍታ ስፍራ ሲኖር ሳለ ነገር ግን በዘፍጥረት ምዕራፍ 3 ላይ እንደምናነበው በእባቡ አማካኝነት ኃጢአት እንዴት ወደ አንድ ሰው እንደገባና ሰይጣን ሰውን እንዴት ከእግዚአብሔር እንደለየው፣ ሌባው እንዴት ሰውን ከእግዚአብሔር እንደሰረቀው እናነባለን። ከዛ በኋላ የሰው ልጅ ከገነት ተባረረ፣ ከእግዚአብሔር ወጣ፣ በመንፈሱ ሙት ሆነ፣ ወደዚህ ዓለም ተጣለ። ፍርድ፣ ቁጣ፣ ኩነኔ በእርሱ ላይ ነበረ። የኃጢአት ቅጣት በሰው ልጆች ሁሉ ላይ ሆነ። በውጤቱም ሰው ዘላለማዊ ሞት ተፈርዶበት የሚኖር ነበር የነበረው። አሁን ግን እግዚአብሔር ሰውን ለማዳን ሲወስን፣ ልጁን ወደዚህ ዓለም ሲልክ፣ ዛሬ ይሄንን የልደት በዓል ታሪክ ከቅዱስ መጽሐፍ ላይ እንዳነበብነው የኃጢአት መድኃኒት አድርጎ ሰውን ከራሱ ጋር እግዚአብሔር እንዲያደርግ ልጁን ወደዚህ ዓለም ሲያስገባ ሲልከው እግዚአብሔር የማያዳግም መፍትሄ ለሰው ልጆች መስጠቱን ያመለክታል። የማያዳግም መፍትሄ። እንደዚህ ቀደሙ ሰው ከእግዚአብሔር ላይሰረቅ፣ እንደዚህ ቀደሙ ሰው ከእግዚአብሔር ላይወጣ፣ ሰው ከእግዚአብሔር ገነት ላይሰደድ፣ አሁን በክርስቶስ እግዚአብሔር ሰውን ወደ ራሱ አስጠግቶታል። የልደት ታሪክ ይህን ይናገራል። ሰው ሰይጣን በማይደርስበት ከፍታ ላይ እግዚአብሔር አወጣው። እንደገና ኃጢአት፣ እንደገና በደል፣ እንደገና ክፉ ላያገኘው እግዚአብሔር ሰውን ወደ ራሱ አቀረበ። የማያዳግም መፍትሄ እግዚአብሔር አመጣ። ይሄ ለእግዚአብሔር በኤልሻዳይነቱ የሚሳነው ነገር ስለሌለ ለኛ ካለው ትልቅ ፍቅር የተነሳ እግዚአብሔር ለሁላችንም ይሄንን ታላቅ ነገር አደረገልን። አሁን ሁላችንም ከክርስቶስ ኢየሱስ የተነሳ ለምናምንበት ለኛ ኢየሱስ ለተቀበልነው ለኛ መድኃኒታችን ከፍ ከፍ ብሎ ከሙታን ተነስቶ ኃጢአትን፣ ሞትን፣ ሰይጣንን ድል አድርጎ በአባቱ ቀኝ በክብር ተቀምጧል። አሁን ከፍ ካለበት ከዚያ ሊያወርደው የሚችል ኃይል የለም። ኃይላትን ሁሉ አሸንፏል። ስልጣናትን ሁሉ አሸንፏል። ሁሉን ድል ነስቶ እሱ ከፍ ብሎ በአባቱ ቀኝ ተቀምጧል። የጌታችን የኢየሱስ ክርስቶስ በአብ ቀኝ መቀመጥ የሚያምኑበትን ሁሉ ይዞ፣ ተስፋ የሚያደርጉበትን ሁሉ ይዞ፣ የሁላችንም ወኪል ሆኖ አሁን በሰማይ በአብ ቀኝ አለ። ያ የመጀመሪያው ሰው አዳም ኃጢአት በማድረጉ ምክንያት ሁላችንን ይዞ ከገነት እንደወጣ በውክልና እሱ ባደረገው ኃጢአት፣ እርሱ ባፈረሰው ኪዳን፣ እርሱ ባደረገው አመጽ ምክንያት ሁላችን ሞት እንደፈረደብን ሁሉ አሁን በክርስቶስ እግዚአብሔር በሰራው ስራ ሕይወት ወደ ሁላችን መጥቷል። እግዚአብሔር የሰጠን ታላቅ ነገር እንዴት ከአእምሮ በላይ ነው። ይሄንን መረዳት፣ ይሄንን ማወቅ፣ ይሄንን እውነት ማሰብ፣ ይሄንን መገለጥ መቀበል እንዴት ታላቅ ነገር ነው። እግዚአብሔር ያደረገልን ይሄንን ነው። የልደት ታሪክ የምንጠጣበት፣ የምንጨፍርበት፣ የምንዘፍንበት፣ ደስታን የምናደርግበት፣ በምድራዊ ነገር ለራሳችን ክብር የምናውለው ሳይሆን እግዚአብሔር ያደረገልንን ይሄንን ታላቅ ነገር በማሰብ እግዚአብሔርን የምናከብርበት ታላቅ እውነት ነው። በዚህ ቀን ይሄንን የምትሰሙ ሁላችሁም ኢየሱስ ክርስቶስን በዚህ ሁኔታ ማየት እንድንችል ጌታ ይርዳን። እግዚአብሔር ከኛ ጋር የሆነበት ታሪክ፣ እግዚአብሔር ወደኛ የወረደበት ታሪክ፣ መውጣት ላቃተን፣ ወደ እርሱ መምጣት ላቃተን፣ ከእርሱ ጋር መሆን ላቃተን እርሱ ከኛ ጋር ሊሆን የወረደበት ታሪክ ነው። አማኑኤል እግዚአብሔር ከኛ ጋር ሆነ የምንልበት ታሪክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ላይለየን ከኛ ጋር ሆነ። ኪዳን ላይፈርስ ተዋህዶ ለዘላለም እንደሆነ ሁሉ እግዚአብሔር ከሰው ጋር አሁን እንደገና ላይተወው፣ ላይጥለው፣ ላያስወጣው እግዚአብሔር ሰውን በክርስቶስ እንዲህ ወደ ራሱ አቀረበ። ሰይጣን ወደማያገኝበት ከፍታ አወጣው። ክፉ ወደማይደርስበት ከፍታ አወጣው። አዳምን ሔዋንን ሰይጣን አሳስቶ ከገነት አስወጥቷቸው ነበር። አሁን ግን ሰይጣን ላያስወጣን፣ ክፉ ላያስወጣን እግዚአብሔር እኛን በክርስቶስ ወደ ራሱ አቅርቦናል። ምን አይነት ጸጋ፣ ምን አይነት ክብር፣ ምን አይነት በጎነት እግዚአብሔር እንዳደረገልን በዚህ እናስተውላለን። ይሄ ታሪክ ዛሬም ክርስቶስን አምናለሁ ክርስቲያን ነኝ ለሚልና እግዚአብሔር ከእርሱ ጋር እንዳልሆነ ለሚሰማው ሰው እንደገና የሚነገር እውነት ነው። ሰው ክርስቶስን አምናለሁ ካለ በእርግጥ እግዚአብሔር ከእርሱ ጋራ ነው። ወደ እግዚአብሔር ቀርቧል። ከእግዚአብሔር ጋር ህብረት አድርጓል። እርሱን ከእግዚአብሔር ሊለየው እንዳይችል እግዚአብሔር በክርስቶስ ያን ሰው ተቀብሎታል። ክርስቶስን ማመን፣ ክርስቶስን ማመን፣ ክርስቶስን መቀበል፣ ክርስቶስን መከተል እግዚአብሔር ልጁን እንደተቀበለው እንደዚያው መጠን በእግዚአብሔር ዘንድ ተቀባይነት ማግኘት ማለት ነው። የልደት በዓል በብዙ ክርስቲያኖች ዘንድ ዛሬም እንደ ሃይማኖት የሚጠቀስ፣ እንደ ሃይማኖት የሚከበር ነገር እንጂ የልብ እምነት መሆኑ እየቀረ መጥቷል። የተወደዳችሁ የእግዚአብሔር ቤተሰቦች እንደገና ይህን ማስተዋል እንዲሆንልን ጌታ መንፈስ ቅዱስ በነገር ሁሉ እንዲረዳን ማስተዋል እንዲሰጠን በእውነት ፈቃዱ ይሁን። እንግዲህ የመጀመሪያው ይሄ ነው። የኢየሱስ ክርስቶስ ልደት እንዲህ ነበር ብሎ የእግዚአብሔር ቃል በወንጌል ውስጥ የሚነግረን ይሄንን እንድናስተውል ነው። እግዚአብሔር ከኛ ጋር የሆነበት በነቢይ እንደተባለ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ እንደተጻፈ እንግዲህ የዚያ ትንቢት ፍጻሜ ሆኖ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ይሄ ተፈጸመ። እርሱን አይቶ ጌታን ኢየሱስ ክርስቶስን አይቶ መድኃኒታችንን አይቶ በወንጌል የተሰበከውን ጌታ አይቶ እግዚአብሔር ከእርሱ ጋር መሆኑን የማያምን ካለ ይሄንን በዓል ቢያከብር ለእርሱ ትርጉም የለውም።
እግዚአብሔር ከኛ ጋር የሆነበት ታሪክ ነው ይለናል የመጀመሪያው። ሁለተኛው በጣምና ሌላው አስደናቂው ነገር በዚህ በልደት ወቅት የጌታችን የኢየሱስ ክርስቶስን የልደት መታሰቢያ ስናደርግ ከቅዱስ መጽሐፍም የጌታችን የኢየሱስ ክርስቶስን ልደት ሁኔታ ስናነብ በጣም የምንደነቅበት ሌላው ነገር እግዚአብሔር አሁን ሊቀርቡት የማያስፈራ አምላክ ነው የሚል ታሪክ ይነግረናል። ሊቀርቡት የማያስፈራ አምላክ፣ ይሄ እንዴት ያለ ነው? ቅድም በመጀመሪያው ክፍል እንዳየነው እንግዲህ ሰው ወደ እግዚአብሔር መሄድ ስላልቻለ፣ ሰው ወደ እግዚአብሔር መውጣት ስላልቻለ ነው እግዚአብሔር ወደ ሰው የወረደው። የልደቱ ታሪክ ይሄንን ነግሮናል። ወደ ሰው ደግሞ የወረደው ስጋ የሆነው እግዚአብሔር ቃል በፍጹም በብሉይ ኪዳን ከሚታወቀው ለእስራኤል ከተገለጠው አምላክ በተለየ ሁኔታ ነው የመጣው። ምናልባት እንዴት የሚያስብል ጥያቄ ደግሞ ለምን የሚል ጥያቄ ያስነሳ ይሆናል። ነገር ግን ምንም ምክንያት አናገኝለትም። እግዚአብሔር ወደኛ በዚህ ሁኔታ መምጣቱ ለኛ ካለው ታላቅ ፍቅር እንደሆነ ቅዱሳት መጻሕፍት በአጠቃላይ ይነግሩናል። እግዚአብሔር ለሰው ያለውን ትልቅ ፍቅር የሚያስረዳ ሌላ ታሪክ የለም። ሌላ ታሪክ የለም። ሌላ ምክንያት ማግኘትም አንችልም። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳበት፣ እግዚአብሔር ለኛ ያለውን የራሱን ፍቅር የገለጠው እንዲህ ባለ መንገድ ነው። ወደኛ በመምጣት በፍጹም ትህትና በማያስፈራ በዚህ መልክ ለኛ ተገልጧል። ይሄ እውነት ነው። እርሱ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ተብሏል። እግዚአብሔር ትልቅ ነው። ሰማይን ምድርን ይሄን universe ካለመኖር ወደ መኖር ያመጣ የዘላለም አምላክ፣ ጊዜ የማይቆጠርለት የምድር ዳርቻዎች ሁሉ ፈጣሪ በዚች ትንሽ ፕላኔት ውስጥ በሰው ልጆች ዓለም ውስጥ በጊዜና በቦታ ተወስኖ በማያስፈራ በማያስደነግጥ መንገድ በአንዲት ድንግል ክንድ ላይ ታቅፎ በአንዲት ድንግል ማህፀን ውስጥ አድሮ በዚህ ዓለም ተገለጠ። ይሄ በጣም አስደናቂው የልደት ታሪክ እውነታ ነው። የኢየሱስ ክርስቶስ ልደቱ እንዲህ ነበር ብሎን ቅዱስ መጽሐፍ ስናነብ እንደነቃለን፣ እንገረማለን፣ እንደመማለን። ምክንያቱም በዚህ ውስጥ የምናየው ከዘላለም የነበረ ቃል፣ እግዚአብሔር የሆነ ቃል፣ ሁሉን የፈጠረ ፍጥረትን ሁሉ ካለመኖር ወደ መኖር ያመጣ ቃል አሁን በዚህ ዓለም እንዲህ ባለ ድኩምነት ሲገለጥ ወደ እርሱ ለመቅረብ እንዳንፈራ፣ እንድንጠጋው፣ እንድንቀርበው ሊያደርግ በሚችል መንገድ ተገልጦልናል ይላል የልደት ታሪክ። ይሄ የምስራች ነው። ቅዱሳን ሁላችሁ፣ ጌታን የምትፈሩ ሁላችሁ፣ ክርስቲያኖች ሁላችሁ ዛሬ ይሄንን በዓል ስናከብር ዓለም በዚህ ታሪክ ላይ እንደምትጭነው ስድብ፣ እንደምትጭነው እንደ ዘፈኗ በዚህ ይሄንን ምክንያት ሰይጣን ለክፉ በመጠቀም ብዙ ሰዎችን ወደ ሞት እንደሚነዳበት መንገድ ሳይሆን እግዚአብሔር ይሄንን ዓለም በማያስፈራ፣ በማያስደነግጥ፣ በማያንቀጠቅጥ መልኩ የቀረበበት ታሪክ መሆኑን ልናውጅ፣ ልንመሰክር፣ ለኛም ለልብ እውነት ሊሆንልን ያስፈልጋል። ክብር ለእግዚአብሔር ይሁን። እግዚአብሔር በብሉይ ኪዳን ዘመን በልዩ ልዩ አይነት መንገድ ተገልጧል። ገና ሰው ከእግዚአብሔር በተጣላበት ጊዜ በኖህ ዘመን የሰው ልጆች ኃጢአት እና አመጽ ወደ እግዚአብሔር ደርሶ እግዚአብሔር ካየ በኋላ ሁላችን እንደምናውቀው በዘፍጥረት ምዕራፍ 6 ላይ እግዚአብሔር ምድርን አጠፋለሁ አለ። ከዚያም ተከታታይ ባሉ በዘፍጥረት 6፣ 7፣ 8 በእነዚህ ምዕራፎች ውስጥ እግዚአብሔር ምድርን በጥፋት ውሃ ወይንም በውሃ ሙላት እግዚአብሔር ምድርን አጠፋ። ታላቅ ቅጣት ነበር። ይሄ ከእግዚአብሔር ዘንድ የተገለጠ በኃጢአት ላይ ታላቅ ቁጣ ነበረ።
ግን ይሄ ታላቅ ቁጣ ምድርን ሁሉ ያጠፋበት ይሄ ታላቅ ቅጣት፣ ይሄ ታላቅ ተግሳጽ ሰውን ሊያስተካክለው አልቻለም። መጽሐፍ ቅዱስ እያነበብን ስንሄድ በሎጥ ዘመን በዚያ ይኖሩ የነበሩ ሰዶማውያን በአመፃቸው በኃጢአታቸው እጅግ ከፍተው ለማይረባ አእምሮ ተላልፈው የተሰጡበት ዘመን እንደነበር ቅዱስ መጽሐፍን ስናነብ እናያለን። ያ በኖህ ዘመን የሆነው የጥፋት ውሃ አላስተማራቸውም። በኖህ ዘመን በምድር በሰው ልጆች ላይ የወረደው የእግዚአብሔር ቁጣ ሰዎችን ወደ እግዚአብሔር አላቀረባቸው። ተግሳጹ አልመለሳቸው፣ ቁጣው አልመለሳቸው፣ ግርማው አላስደነገጣቸው፣ ክንዱ አላንበረከካቸውም፣ ለእግዚአብሔር እንዲሸነፉ አላደረጋቸውም ሰዎችን። ታሪክ ይህን ይመሰክራል። እንደገና በሎጥ ዘመን ደግሞ ሰዎች በዚህ በተመሳሳይ ጾታ ጋብቻ በአመፃ የመጨረሻውን አመፃ አደረጉ፣ የመጨረሻውን ክፋት አደረጉ። በዚያን ጊዜም እግዚአብሔር ሰዶምን እንደገለበጣት በሚነድ እሳት በሰዶም የሚኖሩ ሰዎች ሁሉ በቁጣው እንደጠፉ ቅዱስ መጽሐፍ ይናገራል። ነገር ግን ከዛ ጥፋት፣ ከዛ ተግሳጽ፣ ከዛ ቁጣ በኋላ ሰዎች የእግዚአብሔር ሲሆኑ አልታዩ። ሰዎች ወደ እግዚአብሔር ሲመለሱ አልታዩ። ከጥፋት ውሃ የተረፈው ኖህም ተመሳሳይ ኃጢአት ውስጥ ነው የቀጠለው። ከእሳት መጥፋት የተረፈው ሎጥም ተመሳሳይ ጥፋት በማድረግ ከገዛ ልጆቹ ጋር በዝሙት የወደቀበትና ከሁለቱም ልጆቹ የወለደበትን ታሪክ ቅዱስ መጽሐፍ ይዟል። ኃጢአት ከቀድሞ ዘመን ጀምሮ እየቀነሰ ሳይሆን እያደገ፣ ቅጣት፣ መቅሰፍት፣ ልዩ ልዩ የእግዚአብሔር ቁጣዎች በምድር ላይ ሲገለጡ ሰው እግዚአብሔርን ከማፈር፣ ከመሰበር፣ ከመጸጸት፣ ንስሐ ከመግባት፣ ወደ እግዚአብሔር ከመመለስ ይልቅ እግዚአብሔርን በመግፋት በአመፃው በመበርታት ነው ሲቀጥል የእግዚአብሔር ቃል የሚያስነብበን። እግዚአብሔር ሕዝብ ለራሱ መረጠ። በዚያም ሕዝብ መካከል እግዚአብሔር በክብር ተገለጠ። እግዚአብሔር ሲገለጥ ከባርነት ላወጣቸው ሕዝቦች በሲና ላይ እግዚአብሔር ሲገለጥ በጣም ያስፈራ ያስደነግጥ ነበረ። ሁኔታውን መጽሐፍ ሲዘግብልን ተራራው በእሳት ተያይዞ ነበረ ይላል። ልዩ ልዩ የመብረቅ የነጎድጓድ ድምፅ ይሰማ ነበረ ይላል። ወደ ተራራው የተጠጋ ሁሉ ፈጽሞ ይሞት ነበር፣ ሰው ቢሆን እንስሳ ቢሆን። እግዚአብሔር ክብር የተነሳ በእሳት የተያዘበትን ሁኔታ በዚያ ያሉ እስራኤል በዓይናቸው ተመልክተዋል። ከተገለጠው የእግዚአብሔር ክብር የተነሳ ሕዝቡ በሙሉ መቆም አቅቷቸው በእግዚአብሔር ፊት ተደፍተው ነበረ። ከተራራ ላይ ሲወርድ ለሚመራቸው ሙሴ እንደዚህ አሉት፣ ሙሴ ከዚህ በኋላ እግዚአብሔር አይናገረን፣ አንተ ተናገረን። ድምፁን መቋቋም አልቻሉም። መገለጡን መቋቋም አልቻሉም። እግዚአብሔር ሲገለጥ ግርማው ያስፈራል። እግዚአብሔር ሲገለጥ እጅግ እጅግ ሰው አእምሮ ከሚችለው በላይ ታላቅ ነው። የእግዚአብሔር ክብር ተገልጦ በሕይወት መቆም የሚችል ሰው አልተገኘም ነበረ። ያ ክብር ያ ኃይል ሕዝቡን እንዲፈሩት አላደረጋቸው። ይገርማቸዋል። እስራኤል ዘስጋ በዚህ ቅዱስ መጽሐፍ ላይ ሁልጊዜ እንደሚሰበክልን በዓይናቸው እያዩ ባህር ለሁለት ተከፍሎላ አስደናቂ ነገር ነው። መጽሐፍ ቅዱሳችንን ስናነብ ያ የማያሻግረው ባህር እግዚአብሔር ነፋሳትን ብቻ በመጠቀም ለሁለት ከፍሎ በዚያ መካከል በደረቅ ተሻግረዋል። ይሄ ታላቅ ኃይል ነው። እግዚአብሔር ለሕዝቡ ያሳያቸው፣ ክንዱን አሳይቷቸዋል፣ ጉልበቱን አሳይቷቸዋል። እግዚአብሔር በፍጥረቱ ላይ ያለውን ጌትነት አሳይቷቸዋል። በፈርዖን ላይ ባደረጋቸው መቅሰፍቶች የእግዚአብሔር ክንድ ተገልጧል። የእግዚአብሔር ጣት ተገልጧል። ያንን አይተዋል፣ ግን የእርሱ መሆን አልቻሉም። ኃይሉ፣ ክብሩ፣ ቅጣቱ፣ ተግሳጹ ሰዎችን የእርሱ አላደረገም። መና በልተዋል፣ ሰማይ ተከፍቶላቸው፣ ከአለት ውሃ ጠጥተዋል። ታላላቅ ድንቆችና ተአምራት ተገልጠው ታይተው በሕዝቡ መካከል ሕዝቡ ተለማምዷቸው እነዚያን ተአምራት ሲያበቃ እንደገና ጣዖት ሲሰራ፣ አመጽ ሲያደርግ፣ ከእግዚአብሔር ሲኮበልል፣ ልቡን እልኸኛ ሲያደርግ፣ ሲሴስን፣ ሲያመነዝር ነው የእግዚአብሔር ቃል የሚያስነብበን።
ይሄ ሁሉ የሚፈለገውን ውጤት አላመጣም። ሰውን ወደ እግዚአብሔር አላቀረበም። ይልቁንም ሕዝቡን በፍርሃት ውስጥ ነው የከተተው። እንደውም ወደ እግዚአብሔር መቅረብ አይቻልም ወደሚል ተስፋ መቁረጥ ውስጥ ነው ሕዝቡን የከተተው። ነገር ግን አሁን ኢየሱስ ክርስቶስ በመወለዱ ምክንያት እግዚአብሔር ሰዎችን በፍቅር ሊገናኛቸው መጣ። በማያስፈራ ክብር መጣ። በማያስደነግጥ ማንነት ተገለጠ። እግዚአብሔር በክርስቶስ ሰዎችን በፍቅር አናገራቸው። የዕብራውያን ጸሐፊ እንደሚናገር እግዚአብሔር ከጥንት ጀምሮ በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይልና ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። የእግዚአብሔር ልጆች፣ እግዚአብሔር ወደኛ እንዲህ ባለ ፍቅር መጥቷል። እግዚአብሔር ወደ ሰው ልጆች እንዲህ ባለ ፍቅር ለመጠጋት ሞክሯል። የጌታችን የኢየሱስ ክርስቶስ ልደት እግዚአብሔር በፍቅር ወደ ሰው የቀረበበት፣ በማያስፈራ በማያስደነግጥ ማንነት ወደ ሰው የመጣበት ታሪክ ነው። ዛሬ እግዚአብሔር ለሚያምኑት ለሚቀበሉት ሁሉ በእነሱ ውስጥ ሊኖር፣ በራቸውን ለሚከፍቱ ሁሉ ከነሱ ጋር እራት ሊበላ፣ በእነሱ ዘንድ ሊያድር በጎ ፈቃዱ ሆኗል። ይሄንን የእግዚአብሔር ፍቅር አድርጎታል። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ስላለ ተመልከቱ፣ ልደቱን እንደሚነግረን የልደቱ ታሪክ እንደሚናገረው እርሱ ለመወለድ 9 ወራትን መጠበቅ ነበረበት በድንግል ማህፀን ውስጥ። በዚህ ዓለምም ሲገለጥ ማንም በሚፈራው በሚያስደንቅ በሚያስደነግጥ ማንነት አልነበረም። ያ በሲና የተገለጠው፣ በተራራው ላይ በክብር የተገለጠው፣ በኃይል የተገለጠው አሁን በዋሻ ውስጥ በበረት ውስጥ ሲጣል፣ እረኞች ሲያዩት፣ ዮሴፍ ሲመለከተው፣ እናቱ ክንድ ላይ ሲተኛ፣ ከእናቱ ጡት ሲጠባ፣ የአንዲት ድንግል ጡት ጥገኛ ሲሆን፣ ወደዚህ ሁኔታ ዝቅ ብሎ ሲመጣ እርሱ ለሰው ያለውን ፍቅር ከዚህ በላይ የሚያስረዳ ነገር የለም። ይሄ በጣም አስደናቂ ነው ወገኖቼ። ሁላችንም በዚህ ልንደነቅ ይገባል። ዛሬ ወደ እግዚአብሔር የሚያቀርቡንን ፍለጋ አንንከራተትም። ዛሬ የእግዚአብሔርን ድምፅ የሚያመጡልንን ፍለጋ አንንከራተትም። ዛሬ ወደ እግዚአብሔር የሚያቀርቡንን ሰዎች ፍለጋ ተራራ አንወጣም፣ ቁልቁለት አንወርድም። ራሱ እኮ እንዲህ ባለ ሁኔታ ሊገናኘን መጣ፣ ሊያወራን መጣ። በቁመታችን ልክ መጣ፣ በምንሰማው ልክ መጣ፣ ልንረዳው በምንችለው ልክ መጣ። በሰው ሰው ሆኖ ተገለጠ። ራሱን ባዶ አደረገ። የባሪያን መልክ ይዞ መጣ። እንደ ሰው በመካከላችን ተመላለሰ። ያን ያክል ወርዶ በዓለም ውስጥ ገብቶ እንደሚወደን ነገረን። ወደ ራሱ ሊያቀርበን በዚህ ሁኔታ ዝቅ ዝቅ አለ። ይሄ በጣም ደስ ያሰኛል። እግዚአብሔር ሩቅ ነው። እግዚአብሔር ከመረዳት በላይ ነው። እግዚአብሔር ማንም ሊቀርበው በማይችለው ብርሃን ውስጥ ይኖራል። እግዚአብሔር ከፍጥረቱ ሁሉ በላይ ነው። እግዚአብሔር ከፍጥረቱ በላይ ነው። እግዚአብሔርን ሊያውቅ ሊደርስበት የሚችል ማንም የለም። ነገር ግን አሁን በክርስቶስ ኢየሱስ እግዚአብሔር ለሚፈልጉት ሁሉ ወደሚገኝበት ሁኔታ ወረደ። ክብር ለእግዚአብሔር ይሁን። የልደት ታሪክ ይሄንን ይናገራል። የልደት ታሪክ ይሄንን ይናገራል። ፍቅር እኛን የእርሱ አድርጎናል። እንዲህ ወርዶ ስለተናገረን ገብቶናል። ወደኛ ወርዶ ስላወራን ተረድተነዋል። እግዚአብሔር የማይታይ የማይጨበጥ ሩቅ የሆነ ሳይሆን በእኛ መካከል ተገልጦ የታየ፣ ተገልጦ የጠራን፣ ተገልጦ ፍቅሩን የነገረን አምላክ ሆኗል። የማያስፈራ አምላክ፣ በፍቅር የወረደ ዝቅ ዝቅ ያለ አምላክ፣ እረኞች ያዩት፣ በሰው መካከል የተመላለሰ፣ ከሰው ጋር የበላ የጠጣ፣ ዘማውያንን ያልተጸየፈ ያቀረበ፣ ኃጢአተኞችን የወደደ ያቀረበ፣ ደካሞችን የወደደ ያቀረበ፣ ለሚፈልጉት ሁሉ የሚገኝ፣ ለሚጠሩት ሁሉ የሚገኝ፣ እንዲህ ባለ ሁኔታ ጌታ በዚህ ዓለም ተገልጧል። የልደት ታሪክ ይህንን ይናገራል። ዛሬም ለሚፈልጉት ሁሉ ቅርብ ነው።
ወደ እርሱ መምጣት ለሚወዱ ሁሉ የተዘረጋ እጅ አለው። መንገዱን ከፍቶታል። እግዚአብሔር በክርስቶስ መንገዱን ከፍቶታል። ወደ እርሱ መምጣት የሚፈልግ ሁሉ መቅረብ ይችላል፣ መጠጋት ይችላል፣ ከእርሱ ጋር መሆን ይችላል፣ ማውራት ይችላል፣ መነጋገር ይችላል። በሰውና በእግዚአብሔር መካከል ያለው እርሱ ልንቀርበው፣ ልንጠጋው፣ ልንወደው በማያስፈራ ሁኔታ በፍጹም ደካማነት በዚህ ዓለም ተገልጦልናል። ክብር ለእግዚአብሔር ይሁን። ይህንን ማስተዋል ጌታ ያብዛልን። ዛሬ ሰው ወደ እግዚአብሔር ለመቅረብ፣ ለመጸለይ፣ ከእግዚአብሔር ጋር ግንኙነት ለመመስረት እፈልጋለሁ ብሎ ቢል መንገዱ ሩቅና ውስብስብ አይደለም። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር ራት እበላለሁ የሚል የፍቅር ጌታ የፍቅር ወዳጅ ሆኖ ወደኛ መጥቷል። ይሄንን ማየት እንዲሆንልን መንፈስ ቅዱስ አይኖቻችንን ይክፈት። የልደት ታሪክ ይሄንን እውነት ይነግረናል። ሌላው ሶስተኛውና የመጨረሻው በኢየሱስ ክርስቶስ ልደት ውስጥ ማስተዋል ወይንም የኢየሱስ ክርስቶስ ልደት እንዲህ ነበር ብሎ መጽሐፍ ሲነግረን እንድናስተውለው የሚያስፈልገው ዋና ነገር ኢየሱስ ክርስቶስ ወይንም እግዚአብሔር ኑሯችንን ሊኖር ወደዚህ የመጣ አምላክ እንደሆነ ይነግረናል። የልደት ታሪክ ጌታ የእኛን ኑሮ ሊኖር ወደዚህ ዓለም መጥቷል ይለናል። በተለይ የዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ጀምሮ እስከ 18 ያለውን ክፍል በማንበብ መልእክቴን እደመድማለሁ። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ጀምሮ እስከ 18 ያለውን አነባለሁ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ይሄ ከልደት ታሪክ ጋራ በእጅጉ ይያያዛል። የያዘው የአብርሃምን ዘር ነው ስለሚል፣ በስጋና በደም ተካፈለ ስለሚል፣ የእርሱን ሰው መሆን የልደቱን ታሪክ ስንነጋገር በዋናነት ይሄንን እንድናስተውልም ይጋብዘናል። ይሄ በዓል፣ ይሄ የመታሰቢያ ቀን ይሄንን እንድናስተውል ይጋብዘናል። ኑሯችንን ሊኖር የመጣ አምላክ ነው ይለናል። እግዚአብሔር ከፍጥረቱ ሩቅ ነው ብለው የሚያስቡ በርካቶች አሉ። ወንጌል ግን፣ ክርስትና ግን ከሌላው ሃይማኖት የሚለየው ክርስትናችንን ከሌሎች በዓለም ላይ ካሉ ሃይማኖቶች በዋናነት የሚለየው ይሄ ታሪክ ነው። እግዚአብሔር በእኛ ዓለም ውስጥ መጥቶ የእኛን ኑሮ በመኖር ነው የሚያውቀው። ይኸው ልጁን በመላክ እግዚአብሔር ቃል ሰው በመሆኑ ምክንያት የእኛን ኑሮ የእኛን ሕይወት በመካፈሉ ምክንያት አሁን እርሱ የሚምርና የታመነ ሊቀ ካህናት ሆኖልናል። በነገር ሁሉ ወንድሞቹን ሊመስል ስለተገባው እርሱ ራሱ ተፈትኖ መከራን ስለተቀበለ ዛሬ የእኛን ሁኔታ አታውቅም ልንለው የምንችለው አምላክ የለንም። ወይንም ፍጹማዊ በሆነ እውቀቱ ወይንም በዘላለማዊ እውቀቱ ሳይሆን በመኖር ሕይወታችንን የሚያውቅ፣ በመኖር ትግላችንን የሚያውቅ፣ በመኖር የምናልፍበትን ውጣ ውረድ የሚያውቅ አምላክ አለን። ይሄ በጣም ደስ ይለናል። የልደት ታሪክ ይሄንን ይናገራል። እርሱ ኑሯችንን ሊኖር የመጣበት በዚህ ዓለም የተገለጠበት ዕለት ነው። ይህ ዓለም እርሱ በተገለጠበት ጊዜ ያቀረበለት ስፍራ ያው በዚህ የልደት ታሪክ እንደምናነሳው በረት ነው። ሁላችንም እናውቀዋለን። ዝቅ ያለ ስፍራ፣ የተናቀ ስፍራ፣ የከብቶች ማደሪያ ነበር የተዘጋጀለት እና ከዛ ይጀምራል። የሰው ልጆችን ኑሮ መኖሩ ከዛ ይጀምራል። በዚህ ዓለም ያለውን ውጣ ውረድ ሁሉ ያውቃል፣ እርሱ ያውቃል።
ይሄንን ጊዜ ይሄን ቃል ስንካፈል በዚህ ሰዓት ሁላችንም ይሄንን እናስተውላለን። ጌታ በነገር ሁሉ ሊረዳን የሚምርና የታመነ ሊቀ ካህናት የሆነልን እንዲህ ባለ መንገድ በዚህ ዓለም ተገልጦ ነው። ክብር ለእግዚአብሔር ይሁን። የልደት ታሪክ ይሄንንም ጭምር የምናስብበት ነው። የኢየሱስ ክርስቶስ ልደት በእኛ ዓለም ውስጥ የተገለጠ የእኛን ኑሮ የሚያውቅ አምላክን ነው የምናመልከው። እንዲህ ያለ ጌታ ነው ወደ ራሱ የጠራን፣ በነገር ሁሉ የሚረዳን፣ የሚራራልን፣ የሚያግዘን ሊሆን የቻለው እርሱ ራሱ እንዲህ ባለ ሁኔታ በዚህ ዓለም ውስጥ ተገልጦ ኑሯችንን ስለኖረ ነው። እግዚአብሔር የተባረከ ይሁን። የልደት ታሪክ እነዚህን ዋና ዋና ነገሮች እንድናስብ ያደርገናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄንን ለራሳችን በማሰብ ለእግዚአብሔር ክብር በመስጠት በእርሱ ላይ በመታመን ደግሞም ይሄንን በዓል በተሳሳተ መንገድ በማሰብ እግዚአብሔርን በመበደል ኃጢአት ውስጥ ወይንም ደግሞ በኢየሱስ ክርስቶስ ስም በሚሰራ ኃጢአት ውስጥ ላሉ ሁሉ ደግሞ ይሄን የምስራች በማወጅ ይሄን የመታሰቢያ ቀን እንድናሳልፍ በእግዚአብሔር ፍቅር እንግዲህ እጋብዛችኋለሁ። የእግዚአብሔር ጸጋ ይብዛላችሁ። ያስተማረን በነገር ሁሉ የረዳን እግዚአብሔር የተባረከ ይሁን። ጸጋ ይብዛላችሁ።